በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰማይና ምድርን የዘረጋህ የሚታይና የማይታየውን ሁሉ የፈጠርህ የሁሉ አባት የሁሉ መድኃኒት አምላካችን የሰራዊት ጌታ እግዚአብሔር ሆይ ከዘላለም እስከ ዘላለም እኛ ልጆችህ ለስምህ ምስጋና እናቀርባለን። ረድኤትህ በነቢያት በሐዋርያት እንዳደረ በእኛም በልጆችህ ይደር። የእናትህ የቅድስተ ቅዱሳን ድንግል ማርያም ጸጋዋን ፍቅሯን በእኛ ላይ አሳድር። በቅዱሳን መላእክቶችህ ቅድስት ቤተ ክርስቲያናችንን ጠብቅልን፣ አገራችንንም ሰላም አድርግልን። እኛንም በሚመጣብን ፈተና ሁሉ ጸንተን አንተን የምናመሰግን እንደ ቅዱሳንህ የከበርንና የጸናን ታደርገን ዘንድ ቅዱስ ፈቃድህ ይሁንልን። በመላው ዓለም የምትገኙ በክርስቶስ ክርስቲያን በወልድ ውሉዳን ለተባላችሁ ለተሰየማችሁ ኦርቶዶክሳውያን ይድረስ። እንደምን አላችሁ? ዛሬ ይድረስ ለኦርቶዶክሳውያን በሚለው ትምህርታችን በክፍል 3 የምናየው የአሕዛብ ንጉሥ አንጢያኮስ እግዚአብሔርን ባመኑ ሃይማኖታቸውን በጠበቁ ለጣዖት አንሰግድም ባሉ ለጣዖት የተሰዋውን አንመገብም ባሉ እሪያን ለመስዋዕትነት አቅርቡ ባላቸው ሰዓት አናቀርብም ብለው በእምነታቸው በጸኑት እግዚአብሔርን በሚያምኑት ሕዝብ ላይ ያደረገውን መከራ ዛሬ በቅድስት ቤተክርስቲያናችን ላይ ከሚደርሰው ጋራ በታሪክ ንጽጽር እያየን ዛሬ ለሶስተኛው ክፍል ደርሰናል። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ ስለ አንዲት ምስኪን ሴት 7 ልጆቿ በፊቷ ስለተገደሉና ስለታረዱባት ዛሬም በእኛ ስላለው ነገር የትላንቱንን ከዛሬ ጋር እያየን ነገ ደግሞ ይህ እንዳይደርስብን እኛ ምን መሆን እንዳለብን የሚያመላክተውን የእግዚአብሔር ቃል እንሰማለን። እግዚአብሔር በእናንተ ላይ ይደር። እመብርሃን በምልጃዋ አትለያችሁ። የመላእክት ጥበቃ ይጠራችሁ። የሞቱትን ያጽድቅልን፣ የታመሙትን ይፈውስልን። እኛም በእምነታችን ጸንተን እንደ ሰማዕታት ምስክር ለመሆን ኃይልና ብርታቱን እንዲሰጠን የእሱ ቅዱስ ፈቃድ ይሆንልን። የአሕዛብ ንጉሥ አንጢያኮስ የራሱን የወርቅ ምስል አቁሞ ሕዝበ እስራኤል እግዚአብሔርን የሚያመልክ ሕዝብ እሱን እንዲያመልክ አዘዘ። በእምነታቸው የጸኑት ግን አይሆንም አሉ። እሪያ እንዲሰዉ አዘዘ፣ አልተቀበሉም። ለጣዖት የተሰዋ እንዲበሉ አዘዘ፣ አብዛኛዎቹ ተቃወሙት። ከካህናት ወገን በተንኮል ከሕዝብም ወገን በተንኮል አንጢያኮስን እስተ ኢየሩሳሌም እስተ መቅደሱ ድረስ ጎትተው ያመጡትን በክፍል 1 ላይ ስላየን በተከታታይም ስለተመለከትን ለጣዖት የሰዉ ለአንጢያኮስ የሰገዱ ፊልፎስን ያመኑ እግዚአብሔርን የካዱ ሰዎች አልነበሩም ለማለት አይደለም። ዛሬ እኛ የምናየው የጸናውን ስለሆነ የእግዚአብሔር ቃል የጸናውን አስቡ ስለሚል እነዚህ ጸንተው እስከ ሞት ድረስ መከራ የተቀበሉትን እናያለን። የእግዚአብሔር ቃል በቅዱሱ የይሁዳ መልእክት የኢየሱስ ክርስቶስ ባሪያ በተናገረው በምዕራፍ 1 ቁጥር 3 ላይ እንዲህ ይላል። ወዳጆች ሆይ፣ የያዕቆብ ወንድም የጌታ ባሪያ ይሁዳ ወዳጆች ሆይ ይለናል። የሐዋርያው በረከት ይደርብን። ተወዳጆች ነንና በእግዚአብሔር አብ ተወደው በኢየሱስ ክርስቶስ ተጠብቀው ለተጠሩ ብሎ ነው ይህን ቃል የሚናገረው። ላመኑ ሰዎች የተጻፈ ነው። ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት፣ አንድ ጊዜ ፈጽሞ ሃይማኖት፣ አንድ ሃይማኖት፣ ኤፌሶን 4:5፣ አንድ እግዚአብሔር፣ አንዲት ጥምቀት። በቃ ይሄ የኛ ቃል ነው። የእግዚአብሔር ቃል ነው። የመንፈስ ቅዱስ ቃል ነው። የመጽሐፍ ቅዱስ ቃል ነው። ይሄንን ቃል እንኳን እንዳንናገር ዝም እንድንል ባለፈው ጊዜ ጀምሮ ሲደረግ እንደነበረ ለምን አንድ ሃይማኖት ትላለች? እኛ በቃ አንድ ሃይማኖት ነው ያለን፣ አንድ ሃይማኖት ነው። ሰው የፈለገውን መከተል ይችላል። በዘጸአት ምዕራፍ 20 ቁጥር 1 ላይ ስለ ሕግጋቱ ሲናገር፣ ስለ አስርቱ ቃላት ሲናገር ምንድን ነው የሚለው ወገኖቼ? በሰማይም ቢሆን በምድርም ባሉ፣ በሰማይ ላይ ባለው በምድርም ባለው በባህርም ውስጥ ባለው በባህሩ በራሱ ባንዳች በተቀረጸ ምስል አታምልክ፣ አንድ እግዚአብሔርን አምልክ ይላል። በቃ እኛ አንድ እግዚአብሔር አለ። የፈለገው በዛፍ ሊያመልክ ይችላል። የፈለገው ሰማይ ሊያመልክ ይችላል። የፈለገው በፀሐይ ሊያመልክ ይችላል። ግማሹ በጨረቃ፣ ግማሹ በከዋክብት፣ ግማሹ በምድር ሊያመልክ ይችላል። በተራራ ሊያመልክ ይችላል። በዛፍ ሊያመልክ ይችላል። በእንጨት ሊያመልክ ይችላል። በአራዊት ሊያመልክ ይችላል። በአዕዋፍ ሊያመልክ ይችላል። በእንስሳት ሊያመልክ ይችላል። እኛ ግን ይሄን ሁሉ በፈጠረው እኛንም በፈጠረን በአንድ አምላክ በእግዚአብሔር እናምናለን። ይሄ ነው የኛ እምነት። ስለዚህ አንድ ሃይማኖት አንድ ሃይማኖት ነው ያለኝ፣ ሁለት የለኝም፣ ሶስት የለኝም፣ አንድ ሃይማኖት። እኛ ደግሞ ይሄን ስንል እኮ ሌሎችን ገፍተን አይደለም። አሁን እንዳልኳችሁ ያለንበት መንገድ አንድ ነው። ኤርምያስ በ6:16 የነገረን አንዲት መንገድ ነች። ለዚህ ነው ያዕቆብ ወንድም የሆነው ይሁዳ የኢየሱስ ክርስቶስ ባሪያ አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት ብሎ የሚነግረን እኮ ይሄንን ነው። አንድ ጊዜ ስለተሰጠች እቺ ነች የኛ ሃይማኖት። ማንም በፈለገው መንገድ አምኖ ሊከተል ይችላል። ኤርምያስ የተናገራት መልካሚቱ ግን እች ነች ነው የምለው። ራሱ ባለቤቱ ክብር ምስጋና ይግባው፣ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ላይ የነገረን ቁጥር 13 ላይ በማቴዎስ ያጻፈልን እኮ በጠባቢቱ መንገድ ግቡ የሚል ነው። በቃ ይሄ ነው የኔ ሃይማኖት። ማንም የፈለገው ሊከተል ይችላል። እኛ ክርስቲያኖች በእምነት እንጸናለን። አምኖ ለሚመጣው በትምህርት እንለውጣለን። በማመን እውነተኛውን መንገድ ተከትሎ ለሚሄደው እንሰብካለን። በጉልበት አንሰብክም። ዘር ተደግፈን አንሰብክም። በጎሳ አንሰብክም። የምዕራብ ተረት ሰምተን አንሰብክም። የአላውያንን የካህዳውያንን ትምህርት ሰምተን አንሰብክም። ጊዜያዊ ኃጢአቶች በየጊዜው ሲመጡ የሰይጣን ግሳቶችን አናስተጋባም። ግብረ ሰዶምን አንሰብክም። ግብረ ገሞራን አንሰብክም። የጊቢያን ድፍረት አንሰብክም። የናቡከደነጾርን ጣዖት አንሰብክም። የአንጢያኮስን ምስል አናመልክም። ለአንዱ ለእግዚአብሔር። ስለዚህ ለዚች ሃይማኖት እንድትጋደሉ ይለናል። ይሄን እንድናቅ ነው። አንዳንድ ጊዜ አንዳንድ ክርስቲያኖችን ብትሆኑ በስድብ ወይም ደግሞ በክፋት ንግግር እግዚአብሔር ይሄንን ይጸየፈዋል። ልንገራችሁ፣ የትኛው ሐዋርያ ነው ሲሳደብ? የትኛው ነብይ ነው ሲሳደብ? የትኛው ሰማዕት ነው ሲያርዱት ሲሳደብ ያያችሁት? ቅዱስ እስጢፋኖስ በረከቱ ይደርብንና ጌታ ሆይ ነፍሴን ተቀበል። ያ ከጌታው የተማረው ነው። ራሱ መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ በዕፀ መስቀሉ የሾህ አክሊል ሲደፉበት፣ እጆቹን ሲቸነክሩ፣ እግሮቹን ሲቸነክሩ፣ ጎኑን ሲወጉት፣ ከጀርባ ሲወጉት፣ ደሙ ሲፈስ፣ ተጠማሁ ባለ ሰዓት ሐሞትና ከርቤ ሲሰጡት ክርስቲያኖች አባ አለ የሁላችን አባት አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ይሄ ቃል እኮ ማሸነፍ ነው። እንሸነፋለን ማለት አይደለም እኮ። ይግደሉን ማለት እኮ አይደለም። ይጨፍጭፉን ማለት እኮ አይደለም። እወቁ፣ በፍቅር ስንጸና፣ በህብረት ስንጸና እንደ ጌዴዎን ኃይል ይሰጠናል፣ እንደ ዮፍታሄ ኃይል ይሰጠናል፣ እንደ ዳዊት ጎልያድን በጠጠር ትጥላላችሁ። ጠጠሩ ስንት ነበር ታስታውሳላችሁ? 5 ጠጠር ይላል። 3 መረጠ። ከሶስቱ አንዷን አወነጨፈ፣ በጎልያድ ግንባር ቀረቀራት። ጎልያድ ወደቀ፣ ሄዶ በራሱ ሰይፍ ቆረጠው ይላል። በጠጠር 3ቱ የአብ የወልድ የመንፈስ ቅዱስ ምሳሌ ነው። ከዛ ውስጥ አንዷ ጠጠር የወልድ ምሳሌ ናት። ወልድ ከሰማየ ሰማያት ወርዶ የአጋንንትን ኃይል ድል እንደመታ የአጋንንትን አለቃ ዲያብሎስን ሰይጣን የተባለው የቀደመውን እባብ ዘንዶውን እንደጣለው ሲያሳይ፣ ስለዚህ የምናሸንፍበት ኃይል የኛ ጉልበት አይደለም ነው፣ የኛ ብርታት አይደለም ነው፣ የኛ ኃይል አይደለም ነው። ሰልፍ ዘጌዴዎን ኃይል ዘእግዚአብሔር ነው። ሰልፉ የምእመናን ነው፣ ድሉ የእግዚአብሔር ነው። ሰልፉ የጌዴዎን ነው፣ ድሉ የእግዚአብሔር ነው። ሰልፉ የአብርሃም ነው፣ ድሉ የኃያሉ አምላክ የእግዚአብሔር ነው። ሰልፉ የሶምሶን ነው፣ ድሉ የእግዚአብሔር ነው። እኛ ሰልፋችን እጃችንን ስንዘረጋው ለጸሎት፣ ጸሎትን የሚያክል እኮ ኃይል የለም። እጃችንን ስንዘረጋው እዛ አጋንንትና ሰራዊቱ ያራሉ። አንድ ነገር ወቁ፣ ማንም ይነሳብን ዛሬ የአክራሪ ኃይል ይነሳ፣ የፖለቲካ ኃይል ይነሳ፣ የጠላት ኃይል ይነሳ፣ ማንም ቢነሳ የሚያስነሳብን በእምነታችንና በቤተ ክርስቲያናችን ላይ የዲያብሎስ ኃይል ነው። እሱን ደግሞ ድል እንመታው ዘንድ ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ መጀመሪያ የምነግራችሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኩ ነው እምጽፍላችሁ ብሎ ቅዱስ ይሁዳ ይህን ይነግረናል። ስለዚህ በዚች እምነት መጽናት፣ በተዋህዶ እምነታችን መጽናት፣ ከእግዚአብሔር ጋር ባለን ግንኙነት መጽናት በረከትና ኃይል ድል የሚሰጠን ታላቁ ነገር እሱ ነው። ያኔ በአሕዛብ ንጉሥ በዮናናውያን በግሪካውያን መሪ በአንጢያኮስ በሕዝበ እስራኤል ላይ የደረሰው መከራ ዛሬም ከኛ ጋር ካለው ጋር ይመሳሰላል። አንድ ምስኪን ሴት 7 ልጆቿ በፊቷ ስለታረዱባት ፍላቪዩስ ዮሴፈስ በጻፈው የአይሁዳውያን ታሪክ ላይ በእኛ ዮሴፍ ወልደ ኮሪዮን የምንለው በዜና አይሁድ ላይ ጽፎልን እንደምናገኘው የዚችን ሴት ታሪክ ስናይ፣ የልጆቿን ጽናት ስናይ በእውነት እግዚአብሔርን ማመን እስከ ሞት ድረስ እንደሆነ ቅዱስ ዮሐንስን እስከ ሞት ድረስ የታመንኩን ብሎ መንፈስ ቅዱስ እንደነገረው ኢየሱስ ክርስቶስ እንደወደደው ዛሬም እኛ በእግዚአብሔር ተወደን፣ በቅዱሳን ተወደን፣ በመላእክት ተወደን የተሰበረው ድልድይ እየተጠገነ እግዚአብሔር ወደምንፈልግበት ታላቁ የተራራ ጫፍ ላይ እንዴት እንደሚያደርሰን ለነገ ልጆቻችን ለነገ ምዕመናን ምን ትተን እንደምንሄድና እንዴት መሆን እንዳለብን የሚያሳይ ነገር ነው። የዛሬው ታሪክ የሚነግረን ስለዚች ምስኪን ሴት 7 ልጆቿ በፊቷ ስለታረዱ ነው። አንጢያኮስ ገና በእስራኤል ሆኖ መከራውን አጽንቷል። እሱ የሾመው ፊልፎስ ብዙ መከራ አጽንቷል። ለጣዖት እንዲሰግዱ ለአንጢያኮስ ምስል እንዲንበረከኩ፣ እሪያ እንዲሰዉ፣ እምነታቸውን እንዲተዉ ይሄ ሁሉ ነገር ሆነ። ብዙዎቹ ግን በእግዚአብሔር ጸኑ። አንድ ምስኪን ሴት 7 ልጆች ያሏት ለጣዖት አንሰግድም፣ ለጣዖት የተሰዋውን አንበላም፣ በእምነታችን ጸንተን እንኖራለን፣ ለአንጢያኮስ አንሰግድም ማለታቸውን ሰምተው ሄደው አጣሏቸው። ብዙ ጊዜ የሚያጣሉ ሰዎች አሉ። ነገረኞች ሰዎች አሉ። እምነትን ካባ አድርገው ነገረኞች አሉ። አማኝ መስለው ነገረኞች አሉ። የሚያጣሉ አሉ። የሚከሱ አሉ። ከሰሷቸው፣ ሰባቱንም አስጠሯቸው። ከዛ በኋላ ሃይማኖታቸውን እንዲክዱ ነገሯቸው። አንድ በአንድም መከራ ጸኑባቸው። የመጀመሪያውን ታላቅ ወንድማቸውን አቀረቡት። ሃይማኖቱንም እንዲክድ ለአንጢያኮስ ጣዖት እንዲሰዋ ነገሩት። ያም ወጣት ይህን እናደርግ ዘንድ አግባብ አይደለም፣ መጽሐፍ የሚነግረን ከአስርቱ ትእዛዛት አንዱ የሆነው እግዚአብሔር አምላክን ብቻ አምልክ፣ እሱን ብቻ ተከተለው፣ እሱን ብቻ ስማ የሚል ነው። ሌላ የምናውቀው ከሱ በስተቀር ልንሰግድለትና ልናመልከው የሚገባ አምላክ የለም አለ። አንጢያኮስ በጣም ተቆጣ። የብረት ድስት፣ ትልቅ የብረት ድስት መጥቶ እሳት እየነደደ ያንን ሰው አቅርበው በእናት ፊት በወንድሞቹ ፊት በጋለ ብረት እሳት ሰይፍ እያጋሉ እጆቹን ቆረጡ፣ እግሮቹን ሁለቱንም እግሮች ቆረጡ፣ ምላሱንም እግዚአብሔርን ብቻ ነው የምናመልከው ስላለ ምላሱን በእሳት ሰይፍ ቆረጡት። ከዛ በኋላ የሰውነቱን የፊቱን የራሱን ቆዳ ገፈፉት። ይሄ ሁሉ ሲሆን በእግዚአብሔር አምናለሁ ለእሱ ብቻ ሰግዳለሁ ይል ነበረ። መከራው ጸና። ከዛ በኋላ ቆዳውን ሰውነቱን ገፈው በብረቱ ድስት ውስጥ ከተቱት። የዛን ጊዜ ወደ እግዚአብሔር እየተመለከተ ነፍሱን ለእግዚአብሔር ሰጠ። ስድስት ወንድሞቹ ያያሉ። የወለደች እናት ታያለች። ይህንን አይነት መከራ ግን አንጢያኮስ ፈጸመ። ዛሬም በእናቶቻቸው ፊት ስንቶ የተገደሉ፣ በልጆቻቸው ፊት ስንቶ የታረዱ፣ ስንቱን እንቁጠረው። ነፍሳቸውን በገነት ያኑር። ይሄ ወጣት እንዲህ ነው የሰጠው ነፍሱን። ቅዱስ ጊዮርጊስን 3 ጊዜ ገደሉት የሚለው ገድል እኮ ስትሰሙ ቅድም ሐዋርያው እንዳለው አንዲት ጊዜ ፈጸማ ስለ ሃይማኖት ተጋደሉ ማለት በቃ ጸንታችሁ በሷ ኑሩ። ቅዱስ ጊዮርጊስ ገድል የሚባለው መጽሐፍ ዛሬ በቤተ ክርስቲያናችን ያለው እኮ ይሄን ነው የሚነግረን። ይሄን እንዳንቀበል እኮ ነው መናፍቃን ገድል የሚባል መጽሐፍ አያስፈልግም የሚሉት። አያችሁ፣ ስለ እምነታችን እንዳንጋደል፣ ስለ እምነታችን እንዳንጸና፣ በእምነታችን እንዳንቆም የቅዱሳንን ገድል የሰማዕታትን ገድል እኮ ይጸየፉታል። ለምን? ክርስቲያኖች ካለፉት ቅዱሳን ጸንተው ነው እምነታቸውን እየጠበቁ የኖሩት። የሴቲቱን ታሪክ ልንገራችሁ። አንድ በአንድ ልጆቿን ገለውባታል። ከዛ በኋላ ይህንን ያደረጉት እንዲህ እጆቹን እግሮቹን ቆርጠው ምላሱን ቆርጠው በብረት ድስት ውስጥ ቀቅለውት ነፍሱን ሲሰጥ እናትና ወንድሞቹ በቃ አንጢያኮስ ባንተ አምነናል፣ ለጣዖትም እንሰግዳለን፣ ለእሪያውም እነሆ መስዋዕት ለሚሆነውም እንስማማለን፣ እግዚአብሔርን እንክዳለን እንዲሉ ነበር። ግን አላሉ። በዚህ ስቃይ ለማስፈራራት ፈለጉ፣ አልሆነም። ጭራሽ ኃይልና ጽንዓትን ከመጨመር በስተቀረ ምንም እነዚህ ሰዎች ሞት ምንም አይደለም፣ ቀጣይ ሕይወት አለን ብለው በሰማይ ያለውን አይተው ጸኑ። አንጢያኮስ ተበሳጨ። ከዛ በኋላ አንድ ባንድ ሌሎችንም እየጠራ ይጠይቃቸው ጀመረ። ሁለተኛው ቀርቦ እሱም እነሆ ለጣዖት እንዲሰዋ እግዚአብሔር እንዲክድ ቢነግሩት እኔም እንደ ወንድሜ ነኝ አላቸው። እኔም እንደ ወንድሜ ነኝ፣ እማምነው እግዚአብሔር ነው፣ የምሰግድለት እግዚአብሔር ነው። ያደረጋችሁትን ሁሉ አንድም ሳታስቀሩ በእሱ ላይ ያደረጋችሁትን ሁሉ በእኔም አድርጉ። እጆቼን ቁረጡ፣ እግሮቼን ቁረጡ፣ ምላሴንም ቁረጡ። ይሄ በምድር የሚቀረው ስጋዬ ነው፣ ነፍሴን ግን ልትገል አትችልም። አንጢያኮስ እግዚአብሔር በሰማይ የክብር አክሊልን ያዘጋጅልኛል አለው። እኔም እንደ ወንድሜ ነኝ አለው። እሱንም ገደሉት። ጠማማ፣ ተንኮለኛ፣ በዓይንህ ትዕቢተኛ የሆንክ በልቡና ስስት ያደረብህ ወንጀለኛ ንጉሥ ነህ ብሎ በሕዝብ ሁሉ ፊት ነግሮታል። በስጋችን ላይ ስልጣን ቢኖርህ በነፍሳችን ላይ የለህም ብሎታል። እኛ ግን የማይጠፋ ዋጋችንን ወደሚሰጠን ወደ እግዚአብሔር ነው የምንሄደው። የምትፈልገውን አድርግ ብሎት ሕይወቱን ሰጥቷል። ከዛ በኋላ ሶስተኛውን አመጡት። እናት እያየች ነው። ሕዝብ ተሰብስቧል። የእምነታቸውን ጽናት ያህል እንዲህም አይነት መከራ ዛሬ በእኛ ላይ ሲደርስ ትላንት የነበረው ዛሬም ያለው እግዚአብሔርን በመውደዳችን የሚመጣብን ነው። ሶስተኛውም መጥቶ ያለ ፍርሃትና ድንጋጤ አንጢያኮስን አንተ የእግዚአብሔር ጠላት ነህ፣ በምትፈርደው ፍርድ አታስፈራንም። ምክንያቱም አንተ የምትሰራው ነገር በችሎታና በስልጣንህ እንዳልሆነ አስተውል። በቃ ለኛም ይሄ የሰማዕትነት ሆኖ ነው፣ አንተም ሲፈርድብህ ነው። እኛን በመግደላችን ሰላም አታገኝም። ገዳዮች ሰላም አያገኙም። ቃየል ተቅበዝባዥ ነው የሆነው። ዘፍጥረት 4 የሚነግረን ገዳይ የሆነ ሰው ተቅበዝባዥ ነው የሚሆነው። ነገር ግን በሃይማኖታችን ላይ ያለን ጽናት የበረታ ነው። የእግዚአብሔር ትእዛዝ ስለሆነ የእግዚአብሔር ትእዛዙና ፍርዱን እንቀበላለን። በሱ ላይ ትዕግስት አለን። እግዚአብሔር ጸጋን፣ ዋጋን፣ ተስፋን የሚሰጠን ስለሆነ አለው። ጥንካሬውን፣ የልቡን ቆራጥነት፣ የንግግሩን ጣዕም ንጉሱ ራሱ ሳይቀር አደነቀ ይላል። በአካባቢው ያሉትም ሁሉ ገደሉት፣ በብረት ድስት ውስጥ ጨመሩት። አራተኛውን ልጅም እንደዚሁ አመጡት። እሱም ለእግዚአብሔር ሃይማኖት ነፍሳችን አሳልፈን እንሰጣለን፣ ከሱ ዋጋችንን እንቀበላለን። በጊዜው ስለ ሁኔታው ምክንያት መስጠትና ከፍርዱ መሸሽ አይቻልም አንጢያኮስ አለው። ዋጋችንን እንቀበላለን፣ የሰጠህንን የሰማዕትነት ዋጋ እግዚአብሔር ሆይ ብሎ ነፍሱን ሰጠ። አምስተኛውን ልጅ አመጡት፣ ወደሱ ቀረበ። አንጢያኮስን ምን አለው? እሱም አንተ ግን አታስብም አንጢያኮስ፣ የነገን አታስብም፣ ምን እንደሚሆንብህ አታስብም። እኛ እግዚአብሔር መርጦናል። አንተ በስጋችን ላይ ስቃይ ትፈጽም ዘንድ ይህንን ፍርድ ፈራጅ አድርጎሃል። ግን ዘላለማዊ ክብር የማይጠፋ ዋጋችን ይሰጠን ዘንድ እግዚአብሔር የተባለ አምላክ አለን። አንተ ኃላፊ ነህ፣ እሱ ግን ዘላለማዊ ነው። አንተ ሟች ነህ፣ እሱ ግን የማይሞት ዘላለማዊ አምላክ ነው። ስለዚህ እግዚአብሔር ደግሞ በአንተ ስለ አመጻህ ዋጋህን ታገኛለህ አለው። ዛሬ ኦርቶዶክሳውያን ክርስቲያኖች ቤተክርስቲያንን ያቃጠሉ፣ ምዕመናንን ያረዱ፣ ካህናትን ያረዱ ይኖራሉ በተስፋ ብላችሁ አትጠብቁ። እንኳን ካህናትን እንኳን ምዕመናን ማንንም ሰው የገደለ ከትእዛዙ የሚናገረው አትግደል ነው ያለው። በግፍ የገደለ ሁሉ ይጠየቃል። በግፍ የገደለ። ስለዚህ ይሄንንም አምስተኛውን ልጅ በእናቱ ፊት በወንድሞቹ ፊት እንደዚሁ በመከራ አጽንተው ገደሉት። ስድስተኛው ልጅ እንዲቀርብ ታዞ መጣ። ወደ ፊት ለፊት እያመጡ ይጠይቋቸዋል። አንተስ አታምንም?
በወንድሞቼ የሆነው መከራ ባንተ ይሆናል አለው። ይሁን በቃ በእምነት መጽናት፣ በእግዚአብሔር መጽናት እንዴት መታደል ነው። የሰማዕታትን ገድል እኮ ስንሰማ፣ የቅዱሳንን ነገር እኮ ስንሰማ እግዚአብሔር እንዴት ታላቅ አምላክ ነው ወገኖቼ። እግዚአብሔር እንዴት ድንቅ አምላክ ነው። የሚነግረን፣ የሚያደርገው፣ የሚሰራው ሁሉ ነገር እግዚአብሔር ግሩም አምላክ መሆኑን የምናይበት ነው ወገኖቼ። ስለዚህም በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና ብሎ እግዚአብሔር በያዕቆብ ምዕራፍ 1 ላይ ቁጥር 12 ላይ ይነግረናል። በፈተና የሚጸና ሰው የተባረከ ነው እና ፈተናን አትጥሉት። እውነት ነው፣ ወገኖቻችን ሞተዋል፣ ካህናት ታርደዋል፣ እናቶቻችን ሞተዋል፣ ልጆቻችን ሞተዋል፣ ወንድሞቻችን እህቶቻችን ሞተዋል፣ ንብረታቸው ተቃጥሏል። እግዚአብሔር ግን መልስ አለው። ለኢዮብ እጥፍ አይደል ያደረገለት? እጥፍ የሚያደርግ እግዚአብሔር አለ። በእያንዳንዱ ነገር ውስጥ ግን እንጽና በፈተና። ነገ ስለሚሆነው ደግሞ ከፍቅር ውጪ ምንም የለንም። ኦርቶዶክሳውያን እርስ በርስ መነቃቀፍ፣ እርስ በርስ መጠላላት አይደለም። በዘር መከፋፈል፣ በጎሳ መከፋፈል አይደለም። በክርስትናችን ላይ የመጣ ፈተና ነው። እኔ አባ ከሌ ነኝ፣ እኔ አባ ከሌ ነኝ የሚለው ያለፈው ኃጢአት በቂ ነው። ንስሐ ገብተን በፈተናው እንጽና። እግዚአብሔር ሁሉን ያውቃል፣ በረከቱም የበዛ ነው። አንድ ዛፍ ሲቆረጥ፣ አንድ ባህር ዛፍ 50 60 ሆኖ እንደገና ይመጣል። ክርስቲያን በቁጥር ባያምንም እግዚአብሔር ግን ያበዛዋል፣ ምድርንም ይከድናል። ይሄ እግዚአብሔር ቃል ነው። የምነግራችሁ እሱን ነው። አንጢያኮስ ያደረገው ዛሬም የሚደረገው በታሪክ ንጽጽር እንድታዩት የፈለግኩት ይሄ እርግጥ ቅድመ ልደተ ክርስቶስ ከ200 ዓመታት በፊት የተደረገ ቢሆንም በእምነታቸው የመጣው ዛሬም በእኛ የሚመጣው ይሄን መሆኑን እንድታውቁት ነው። ሴቲቱ ከአንድ ልጇ ጋር ብቻ ቀረች። ሁሉንም ገደሏቸው። ከዛ በኋላ ጠራውና ሰባተኛውን ልጅ አንጢያኮስ ወንድሞች እንደሞቱ እንዳትሞት ከሞት እንዳድንህ ለጣዖት ብትሰግድ ይሻልሃል አለው። ትንሹ ልጅ። እናት ይሄ ሁሉ ሲሆን ቆማለች፣ ያለቀሰች ቆማለች፣ በእምነቷ ጸንታ ቆማለች። አሁን ደግሞ የመጨረሻ የምትወደውን ልጇን እንደውም እሷን ጠራና አንቺም እንድትተርፊ ልጅሽም እንዲተርፍ ከፈለግሽ ስድስቱ ልጆችሽ እንዴት እንደሞቱ አይተሻል፣ ምከሪው ምከሪው፣ ለጣዖት እንዲሰግድ ምከሪው፣ እግዚአብሔርን እንዲክድ አምላክ የተባለው እንዲክድ ምከሪው አላት። እሺ አለች። ልጇን ለብቻ ወሰደችው። ሳሳች። ኢየሉጣ ትዝ ትላችኋለች ኦርቶዶክሳውያን። አምና እሳቱ እየነደደ በብረት ድስት ውስጥ ቁልቋሉን የሚነደውን ሁሉ ጨምረው በዛ ውስጥ ሊጨምሯቸው እያንቀለቀሉ ባለ ሰዓት ልቧ ትንሽ ፈራ አለ። እኔስ እሺ የ3 ዓመት ልጄ ብላ ስለ ቅዱስ ቂርቆስ ስለ ሕፃኑ አሰበች። የኢየሉጣ በረከት፣ የቂርቆስ የሰማዕቱ ጸጋ በእኛ ላይ፣ በሞቱት ላይ፣ በሀገራችን ላይ፣ በቤተ ክርስቲያናችን ላይ አድሮ ይኑር። እናንተንም ከክፉ ይሰውራችሁ። ወደ ፈተና ታግባን ነው አያግባችሁ። እናት ልቧ ፈራ። ከዛ ምንድን ነው ያላት ሕፃኑ? እናቴ አትፍሪ፣ ኢትፍርሂ እም፣ እናቴ አትፍሪ፣ ብንሞት ሰማዕትነት ነው። እና አናንያ አዛርያ ሚሳኤልን እንዳዳነ ገብርኤልን መጥቶ ቢያድነን ተአምር ነው። ብንሞትም ወደ እግዚአብሔር ነው አላት። ጸናች። እግዚአብሔር ያጽናን። ዛሬ እኛንም በመንፈስ ቅዱስ ያጽናን፣ በቅዱሳን ደም ያጽናን፣ በሰማዕታት ደም ያጽናን። እቺ እናት ልጇን ወሰደች። አንጢያኮስ በቃ ለልጇ ብላ እሷም ጣዖት ታመልካለች፣ ልጁም ጣዖት ያመልካል። ይሄ ሁሉ የሚያየኝ መኳንንት ተሸነፈ አይለኝም። አያችሁ፣ በልቡ እልህ፣ በልቡ ሰይጣን ገብቶበታል። አስገዳይ በሰው ልብ የሚገባ ዲያብሎስ ነው። እሱን ነው እኔና እናንተ ወቅተን በውስጡ ያሉትን ሙርኮዎች አውጥተን ተዋህዶን ለዘላለም የምናጸናት እንዲህ ነው። አይጸናችሁ በፊትም ኃይል ዘእግዚአብሔር ብላ ነዋ፣ የእግዚአብሔር ኃይል ብላ፣ ኃይል ደግሞ ለእኛም የሚሰጠን እሱ ስለሆነ ጸንታ እናት ልጇን ወሰደችውና ምን አለች? ልጄ ልንገርህ፣ ጽና፣ በዚህ በከሃዲ ንጉሥ ሐሳብ አትስማማ፣ ወንድሞችህን በሰማይ ታገኛቸዋለህ። እግዚአብሔር ዘላለማዊ አምላክ ነው። ከዚህ ምድር በላይ ሌላ ሕይወት ለኛ አዘጋጅቷል። ተመልከቱ፣ በዮሐንስ ወንጌል ምዕራፍ 14 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በሰማይ ብዙ መኖሪያ አለ ይላል። ይሄ የምድሩ ኃላፊ ነው። የምድሩ የጭንቀት ነው። የምድሩ የመከራ ነው። የምድሩ የስቃይ ነው። እግዚአብሔር ግን የዘላለም ቤት አለው። ከዛ በኋላ ልጁ በቃ ሊሰግድ ነው ለጣዖት ተብሎ ታሰበ። እዚህ ላይ የሊቀ ሰማዕታት የቅዱስ ጊዮርጊስንም ነገር ታውቃላችሁ። በረከቱ ይደርባችሁ። የቤሩታዊቱን ሴት ከዘንዶ አፍ ያዳነ እናንተንም ከሚያስፈራ ነገር ይሰውራችሁ። ታስታውሱ ከሆነ ንጉሥ ዱድያኖስ የራሱን ሚስት ለእስክንድሪያን ሳትቀር ቅዱስ ጊዮርጊስን፣ ማር ጊዮርጊስን፣ የልዳውን ፀሐይ የፋርሱን ኮከብ በሴት አታሎ ለጣዖት እንዲሰግድ ሂጅና አባብሊው ተብላ ገብታ ስትሰብከው ሌሊቱን ሙሉ እሱ ሰበካት፣ ለወጣት። ጠዋት በቃ ዛሬ ጊዮርጊስ ሊሰግድ ነው፣ ለጣዖት ሊሰግድ ነው በቃ ተብሎ 70 ነገስታት ከንጉሰ ነገስታቸው ከዱዲያኖስ ጋር ተሰብስበው ክርስቲያኖችን ያረዱ የጨፈጨፉ። ከዛ በኋላ ምንድን ነው የሆነው? ለእስክንድሪያ ጭራሽ ምን አለች? ቅዱስ ጊዮርጊስ በቃ ዛሬ ሰገደ፣ ጊዮርጊስ ሊሰግድ ነው፣ ህዝብ ተሰብስቧል። ለአሳመነችው ለእስክንድሪያ ጭራሽ እሷ መጣችና በጊዮርጊስ አምላክ በኢየሱስ ክርስቶስ አምናለሁ፣ እሱ ዘላለማዊ አምላክ ነው አለች። የሰው ልጅ ስራ ከንቱ ነው አለች። ሕይወቴን ነፍሴን ግን አወቅኩት፣ ድህነቴን አወቅኩት። የፈጠረኝ አምላክ ኢየሱስ ክርስቶስ እሱ ድህነቴ ነው። ጊዮርጊስ መሰከረልኝ፣ አምኛለሁ በጊዮርጊስ አምላክ ብላ በዛ ሁሉ ሰው ፊት ተናግራ በሰይፍ አስገድሏት በፍል ውሃ ቀቅሎ አጠፋት። ቅዱሳን እንዲህ ናቸው። ሌላውን የሚለውጡ ናቸው። ዛሬ ኦርቶዶክሳን ሌላውን የምትለውጡ ናችሁ። በእውቀት ነው፣ በስብከት ነው፣ በትምህርት ነው። ያለ ትምህርት አትለውጡም። በጉልበት ጦርነት ብቻ ነው። በስድብ ጥፋት ብቻ ነው። በእምነት በመጽናት ለምንድን ነው ብርሃን የማንሆነው? ለጠፉት እኮ ብርሃን እንሆናለን። ለታወሩት እኮ መብራት እንሆናለን። በሃይማኖት ሽባ ለሆኑት እኮ ብርታት እንሆናለን። ልባቸው ለደከመ እኮ ኃይል እንሆናለን። ኢየሱስ ክርስቶስ ያሳየን እኮ በመስቀል መሞትን እኮ አይደለም፣ ሞቶ ማሸነፍን ነው እኮ፣ ድልን እኮ ነው፣ ክብርን ነው፣ ኃይልን ነው፣ ሞገስን ነው። ሰማዕቱ ቅዱስ ጊዮርጊስ ይጠብቃችሁ። ለእስክንድርያ ተለውጣ በስብከቱ አምና አምኛለሁ አለች። ከዛ በኋላ ፍጻሜያቸውን ታውቃላችሁ። የሰባው ነገስታት እሳት ወርዶ ምድር ነው ከነ ህይወታቸው አጣቸው። አይቀርማ ተቅበዝባዥ ይሆናሉ። የዚች ምስኪን ሴት አንጢያኮስን እንዳለው ነው፣ ተቅበዝባዥ ትሆናለህ እንዳለው ነው። አሟሟቴ የከፋ ይሆናል እንዳለው ነው። ልጄ አለች ያቺ ሴት፣ ከወንድሞች ጋር አንድ ሁን፣ በሰማዕትነት ምሰላቸው፣ የሰማዩን አባትን እመነው አለችው። ልጁ ሄደ። ሊሰግድ ነው ተብሎ ሲጠበቅ አንጢያኮስ እባክህ ቶሎ በል፣ ከወንድሞቼ ጋር በሰማይ ልኖር፣ እኔ በእግዚአብሔር የማምን በእምነት የምጸና ነኝ ብሎ ብላቴናው መሰከረ። ሰው ተደነቀ። በእናቱ ፊት ቆራርጠው በእሳት ቀቅለው ገደሉት። ብቻዋን ቀረች ይህች ምስኪን ሴት። ዛሬ ብዙዎች ልጆቻቸው ተገለው ብቻቸውን የቀሩ አውቃለሁ። የደረሰውን እናውቃለን። በዚህ ውስጥ ግን የእግዚአብሔር ዓላማን ማወቅ ለክርስቲያኖች ይገባል። እኔ እግዚአብሔር ለእናንተ ይህንን እንድነግር ብቻ ነው ከሕፃንነቴ ጀምሮ የእግዚአብሔር ወንጌል እንድሰብክ ያደረገኝ። እግዚአብሔር ኃያል መሆኑን፣ እግዚአብሔር ግሩም አምላክ መሆኑን፣ እግዚአብሔር ድንቅ አምላክ መሆኑን፣ እግዚአብሔር ምን ሊያደርግ የሚችል አምላክ መሆኑን ይሄን እንድንነጋገር ነው።
እኔም ባሪያውም እናንተም ምዕመናን ኦርቶዶክሳውያን እግዚአብሔር ምን አይነት አምላክ ግሩም ድንቅ በቅዱሳኑ ላይ እንዴት እንደሆነ በእምነት መጽናትን እንድንሰማው ነው። ሴቲቱ የተናገረችውን ንግግር ዮሴፍ ወልደ ኮሪዮን የተባለው ፍላቪዩስ ጆሲፈስ በጻፈው በዚሁ ታሪክ ላይ እንዳስቀመጠው ሴቲቱ የተናገረችውን ንግግር ሁሉ ጽፎታል። ዜና አይሁድ ይባላል በእኛ ሀገር፣ በግዕዙ አለ። ልጆቼ ትላለች ይቺ ሴት፣ ልጆቼ ያለ ፍርሃት፣ ያለ ድንጋጤ፣ ያለ መታወክ ከልጆቿ እንደዛ ሆነው ከሞቱት ልጆቿ ፊት ቆማ ሰው እያየ በድናቸው ከመሬት ወድቆ ተቆራርጦ፣ ልጆቼ ሆይ እኔ የወለድኳችሁና ያሳደግኳችሁ ከሰውም ተለይቼ የምራራላችሁ በሆንም በገድላችሁ በሰማዕትነታችሁ ውስጥ መሰናክል እሆን ዘንድ አልፈልግም። ነገር ግን በጸነስኳችሁ ጊዜ በሆዴ ውስጥ የሆነውን አላወቅኩም። ነፍስንም በእናንተ በእያንዳንዳችሁ ለማሳደር እኔ አልችልም። ይህ የእግዚአብሔር ሥራ ነው። በፍጥረቱም ሆነ በጽንሱ ላይ እኔ ጨምር ዘንድ ስልጣን የለኝም። በወለድኳችሁም ጊዜ ወደ ዓለም እኔ አላመጣኋችሁም። ያመጣችሁ እግዚአብሔር ነው። በማኅፀኔ ያኖራችሁ እግዚአብሔር ነው። በማኅፀኔ የመገባችሁ እግዚአብሔር ነው። ጡቴ ወተት እንዲያመጣ ስለ እናንተ ያደረገ እግዚአብሔር ነው። እንዳሳድጋችሁ የረዳኝ እግዚአብሔር ነው። በሰማዕትነታችሁ ግን ልጆቼ ሆይ መሰናክል መሆን በገድላችሁ መስዋዕት በሆናችሁበት በዚህ ድንቅ እግዚአብሔርን በማምለካችሁ ልጆቼ መሰናክል ልሆንባችሁ አልፈልግም። ሁሉንም ያደረገ ክቡር ምስጉን የሆነ የእግዚአብሔር ጥበብ ነው። እሱም ስጋችሁን ነፍሳችሁን የፈጠረ ነው። እንደወደደም ሁላችንን ከአንድ ሰራን፣ ወደ ዓለምም አመጣን። አእምሮን ሳለባችሁ፣ ከክፉ ነገርም ጠበቃችሁ። ሃይማኖቱን መጠበቅና ሕጉን አስተማራችሁ። በዚህ ዓለምም የተወሰነ ዘመንና ዕድሜን እስከ ዛሬ አደረገላችሁ። ተመልከቱ፣ እነዚህ ልጆቿ ከክፉ የራቁ እግዚአብሔርን የሚያመልኩ እንደሆኑ እናት መሰከረች። ቅዱሳን የነበሩ ናቸው። በእምነታቸው ጸንተው በአንደበታቸው፣ በዓይናቸው፣ በእጃቸው፣ በልባቸው፣ በእግራቸው ክፋት ያልተገኘባቸው በልቡናቸው በነፍሳቸው ፍጹም እግዚአብሔርን ያመለኩ ናቸው። እናት መሰከረች፣ እንዲህም አለቻቸው፣ ከዚህ በኋላ እሱ በሚፈልገው መንገድ የሃይማኖታችሁን የሕጉን መጠበቅ እነሆ ሊፈትናችሁ ይኸው ዛሬ ወደደ። እናንተም ፈተናውን አለፋችሁ፣ እውነተኛ ሆናችሁ በላያችሁ ስላመጣው መከራ ጽንዓታችሁ፣ ይህንንም እሱን መውደድ ፍቅሩን ተሸክማችሁ እግዚአብሔርን የወደደውን መልካም ነገር ልጆች ያደረጋችሁ፣ እኔም እግዚአብሔርን ለእናንተ በመረጠው መንገድ ያደረገውን ይህንን ሁሉ እቀበለዋለሁ። ልጆቼ ናችሁ። አለቅሳለሁ፣ ልጆቼ ናችሁ። አነባለሁ፣ ልጆቼ ናችሁ። የሰማይ ቤታችሁን ሳስበው ደግሞ ደስ ይለኛል። የዘላለም ቤትን እግዚአብሔር ለእናንተ አዘጋጅቷልና ልጆቼ ሁሉም በጸጋ እቀበለዋለሁ። እሱ አምላካችን ነው። እሱ ፈጣሪያችን ነው። እሱ ንጉሳችን ነው። ከኔ ይልቅ እሱ ለዘላለም ይጠብቃችኋል። ከወለድኳችሁ ጀምሮ ልጆቼ ናችሁ። ካሁንም በኋላ ልጆቼ ናችሁ። እኔም ወደ እናንተ እመጣለሁ። እግዚአብሔር እሱ የሁላችንም አባት ነው። ነፍሳችሁን አሳልፋችሁ ዛሬ ሰጣችሁ። ልጆቼ በእምነታችሁ ጸናችሁ፣ ከሕጉ ሳትወጡ እስከ ዛሬ ድረስ በጽኑ ችግርና በመሪር አገዛዝ ሃይማኖትን ጠብቃችሁ ዛሬ ሰማዕት ሆናችሁ። ልጆቼ ሃይማኖታችሁን አልካዳችሁም።
በዚህ ደስ ይለኛል። ለሱ ጠላት ለአንጢያኮስ አምላኩን ለካደ አልታዘዛችሁም። ልጆቼ አኩርታችሁኛል። ቅድስናና ክብር ለእናንተ ነው። የልዕልናው የክብሩ ወራሽ የሆናችሁ ልጆቼ አሸናፊዎች ናችሁ። ከደስታ፣ ከፍስሐ፣ ከሐሴት፣ ከልዕልና፣ ከተድላ ጋር ወደ እግዚአብሔር ሄዳችሁ። ይቺ ሴት እንዲህ አይነት የጸና ነገርን ተናገረች። ወገኖቼ ዛሬም በእንዲህ የጸኑ የተዋህዶ ልጆች አሉ። ስለ እምነታቸው የታረዱ፣ ስለ እምነታቸው መከራ የጸናባቸው ብዙ አሉ። ይሄን የምነግራችሁ ይድረስ ለኦርቶዶክሳውያን የምለው እንዴት ያለ ታሪክ አባቶቻችን እናቶቻችን እንዳለፉ እኛም ልናልፍበት የሚገባ ምን እንደሆነ እሱንም በማምለክ እንዴት መጽናት እንዳለብን የምናይበትን የቤተ ክርስቲያናችንን ትምህርት ነው። ስለዚህ ይህቺ ሴት እግዚአብሔርን በማመን ጸናች። ንጉሱንም ልጆቼን ገደልካቸው፣ እግዚአብሔር ግን ሕያው ያደርጋቸዋል ለዘላለም። አንተ ስጋቸውን ገደልህ፣ አንተን ግን ስጋህንም ነፍስንም በሲኦል ያቃጥላል። አንተ ያቆምከው ምስል የራስህን ነው፣ ኃላፊ ጠፊ ነው፣ ስልጣን ይሻራል፣ አሟሟቴ የከፋ ነው። እኛ ግን ዘላለም በሆነው በእግዚአብሔር አምነናል። ያንተን ማስፈራራት አልቀበለውም። አንተ ጣዖት አምላኪ ነህ። ከዚህ ስራ የተነሳም የሚደርስብህ መከራ የባሰ ነው። ልጆቼ ግን በእምነታቸው ጸኑ፣ ስለ እምነታቸው ሞቱ። እነሱ የሄዱት ወደ ተድላና ደስታ፣ ወደ መላበት ወደ ዘላለም ሕይወት ነው። ስለዚህ እኔም አልዘገይም አምላኬ ሆይ እያለች በአንጢያኮስ ፊት በከሃዲው ንጉሥ ፊት ቺ ሴት ስለ ልጆቿ መሞት ምንም ብታዘን ወደ ዘላለም ሕይወት በመሄዳቸው ግን ደስ አላት። ስለዚህም አንጢያኮስ ተቆጣ። ይህች ሴት ግን እግዚአብሔርን ስለለመነችው ከልጆቼ ጋር ቀላቅለኝ፣ ከዚህ ዓለም ለየኝ፣ ከልጆቼ ጋር በሰማይ መንግስትህ አስበኝ ብላ ለመነች። ሕይወቷም በእግዚአብሔር አለፈ። ከዚህ በኋላ አንጢያኮስ በኢየሩሳሌም ያሉትን ሁሉ የእግዚአብሔርን ትእዛዝ የሚጠብቁትን ሁሉ አይሁድ፣ ሕዝበ እስራኤል፣ ሕዝበ እግዚአብሔር የሆኑትን ሁሉ ፈጃቸው። ፊልፎስም የእሱን ትእዛዝ ፈጸመ። ወገኖቼ ክርስቲያኖች፣ ብዙ ጊዜ አንድ ነገር በሚደርስ ጊዜ በፈተና የሚጸና ሰው የተባረከ ነው በሚለው ቃል ሁል ጊዜ ልንጸና ይገባናል። ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን መልእክቱ የነገረን የመሰከረልን ይሄንኑ ነው። በዕብራውያን ምዕራፍ 11 ቁጥር 37 ላይ ምን ይላል? የሐዋርያው በረከት ይደርብንና በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገድለው ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቻቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ ይላል። እነዚህን ሁሉ ግን የሚያይ እግዚአብሔር አለ። ዛሬም እኛ ኦርቶዶክስን ለምን ጠሏት? ተዋህዶ ሃይማኖትን ለምን ጠሏት? ክርስትናን ለምን ጠሉት? ክርስቲያኖችን ለምን ጠሉ ብለን በዓለም ስላሉ ሁሉ በአጋንንት ኃይል ስለሚነዱ ርኩሳን ኃይላት በምናስብበት ጊዜ ከአንዱ ከእግዚአብሔር ውጭ ሌላ አምላክ ስለማናመልክ በሱ ስለጸናን በውጭ የሚመጣ ወራሪ ኃይል ቢኖር ደግሞ በእምነት ጸንተን የሚመጣውን የውጭ ኃይል ሃይማኖታችንን ሊያጠፋ፣ ቤተክርስቲያናችንን ሊያቃጥል፣ አገራችንን ሊያዋርድ፣ ሌሎችንም ዜጋ የሆኑትን ኢትዮጵያውያን ሁሉ ማንም ይሁን እንዳይነኩ ኦርቶዶክሱ ቀድሞ ራሱን የሚሰጥ ስለሆነ በእምነቱ ስለሚጸና ስለዚህ እንዲህ አይነት ፈተናዎች እየመጡ ቅዱሳን የተፈተኑት ፈተና፣ ሰማዕታት የተፈተኑት ፈተና፣ ነቢያት የተፈተኑት ፈተና ይሄ ነው ዛሬም ምእመናን በእኛ ላይ እየደረሰ ያለው። ስለዚህ ዛሬም ሐዋርያው እንደነገረን ቅዱሳኑ እንደመሰከሩት አንድ ጊዜ ስለተሰጠችው የተዋህዶ ሃይማኖት እስከ መጨረሻው እስከ ሞት እቅታ ድረስ አምነን በአንዱ በእግዚአብሔር ጸንተን ኃጢአት በደልን ተጸይፈን በንስሐ ሕይወት ራሳችንን አጥበን ከክፉ ከመናገር ክፉ ከመስራት ተቆጥበን እርስ በርስ ከመጠላላት ተፋቅረን እርስ በርስ ከመነካከስ ተዋደን በዘር በጎሳ በቀበሌ ሳናስብ በአንድ ጸንተን ሕጉ እንደሚለው ሰዎች እንደሚሉት አይደለም፣ ሕጉ እንደሚለው መጽሐፉ እንደሚለው ገድሉ እንደሚነግረን ድርሳኑ እንደሚመሰክርልን ወንጌሉ እንደሚሰብከን ለዘላለም በተዋህዶ ሃይማኖት ጸንተን አገራችንንም ቤተክርስቲያናችንን ጠብቀን ሌላውንም ሕዝብ ከክፉ ጠብቀነው እንድንኖር እግዚአብሔር ለኛ በረከቱን ሰጥቶናልና በዚህ በረከት ውስጥ እንድንኖር የአምላክ ፍቃድ ይሁን። የእመቤታችን ምልጃ አይለየን። የሰማዕታት በረከት ይደርብን። ተዋህዶ ሃይማኖታችንን ከአጽራረ ቤተክርስቲያን ይጠብቅልን። በፍቅር እንድንኖር ፍቅር ያልብሰን፣ በጸጋ እንድንኖር ጸጋውን ያልብሰን። እርስ በርስ በመዋደድ የእግዚአብሔር የሕጉ መገለጫዎች የመልካም ነገሩ መገለጫዎች ያድርገን። ታዲያ ገዳዮች እነ አንጢያኮስ ዛሬም በኢትዮጵያ በምድራችን ደም ያፈሰሱ ሰዎች መጨረሻቸው እንዴት ነው የሚሆነው? አንጢያኮስስ መጨረሻው እንዴት ሆነ? ቀጣዩ የነገው ትምህርት ይህንን ያስተምረናል። ኦርቶዶክሳውያን የሰማችሁትን ለሌላ አሰሙ፣ ለሌላው አዳርሱ። ወንጌል ሰው ሲደርሰው ነው ቅዱስ ሊሆን የሚችለው። የስጋውን ብቻ ከተከተልነው የነፍስን ልንረሳው ነው። ሰማዕታት የስጋውን ትተው የነፍሱን ነው ትኩረት የሰጡት። የነፍሱ ላይ ትኩረት ስንሰጥ የስጋውም የተባረከ ይሆናል። ስለዚህ አስቀድማችሁ መንግስቱን ፈልጉ ነው። ዛሬ እኛ ካለንበት ራሱ የክፋት አሰራር መውጣት ይኖርብናል። ከተንኮል ከሸር ወጥተን እንፋቀር፣ እንተዋወቅ፣ እንከባበር። እሱ ነው ዋናው ነገር። ስለዚህ ይሄንን የመጨረሻውን ደግሞ የእነ አንጢያኮስን ዕጣ እንደዚሁ እናያለንና ለሌላው አድርሱት። የምንሸከመው ሸክም የምነግራችሁ ፍቅር ብቻ ተሸከሙ። ኦርቶዶክሳውያን ፍቅር ተሸከሙ። ፍቅር እግዚአብሔር ነው። ፍቅር እግዚአብሔርን ያዙት። ሌላውን ሁሉ እናየዋለን። ቀይ ባህር ሲከፈል እናየዋለን። ተራራው ሲናድ እናየዋለን። ጎልያድ ሲወድቅ እናየዋለን። እግዚአብሔር እግዚአብሔር እግዚአብሔር፣ ስሙኝ፣ እግዚአብሔር ድል አድራጊ፣ እግዚአብሔር ተዋጊ አምላክ ነው። ሰላም ሁኑልኝ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። በአንዳች አትጨነቁ። የሞቱትን ነፍስ ይማር፣ የታመሙትን ይፈውስ፣ እናንተንም የልቡናችሁን መሻት ይፈጽም። አሜን።